ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ የመጨረሻውንና ሶስተኛውን ክፍል አዲሱ የሊጉ ተፎካካሪ ክለብ በፉክክሩ ተቀላቅሎ በቅርብ ሳምንት ከኃያላን ቡድኖች ጋር እየተፎካከረ አሁን ደግሞ የሁለተኛነት ደረጃን መያዝ የቻለው አስደናቂው የኤንዞ ማሬስካ ቼልሲ ታምረኛ ውጤት ማስመዝገቡን ቀጥሏል። አብዛኛው ክለብ በዘንድሮ የውድድር ዓመት በተለይ top six ላይ የሚገኙ ክለቦች በ20ኛ ደረጃ ላይ የሚገኘውን ሳውዛምፕተንን ሲገጥሙ የሚቸገሩባቸው በርካታ ጉዳዮች አሉ። ለምሳሌ ሊቨርፑል የሊጉ መሪ ወደ ሴንት ሜሪ ተጉዞ 3-2 ሲያሸንፍ ሳውዛምፕተን ሊቨርፑልን ለተወሰኑ ደቂቃዎች 2-1 መምራት ችሎ ነበር። ማንቸስተር ሲቲ በሜዳው ሳውዛምፕተን አስተናግዶ በጠባብ ውጤት 1-0 ነው ማሸነፍ የቻለው። አርሴናል ከሳውዛምፕተን ጋር የነበረው ጨዋታና የገጠመውን ፈተና ታስታውሳላችሁ። ሁሉም ክለቦች እንደ አቀራረባቸው ከሳውዛምፕተን ጋር ጠንካራ ፈተና ገጥሟቸዋል። ምንም እንኳን ጨዋታዎችን በድል ቢወጡም ሳውዛምፕተን እነዚህን ክለቦች በአብዛኛው መልኩ ፈትኗል። ነገር ግን የኤንዞ ማሬስካ ቼልሲ በቀላሉ 5-1 በሆነ ሰፊ ውጤት እንዴት ሊያሸንፉ ቻሉ? ከሳውዛምፕተን የተጫዋች መጉደል፣ 39ኛው ደቂቃ ላይ ስቲቨንስ በቀይ መውጣት የጨዋታው መነጋገሪያ ርዕስ ሊሆን ይችል ይሆናል ከረፍት በፊት የዚህ ተጫዋች በቀይ መውጣት። ነገር ግን ቼልሲ ከዛ በፊት ሶስት ንጹህ ግቦችን ማስቆጠሩን መዘንጋት የለብንም። አስደናቂ ጉዞ በቼልሲ በኩል እንደቀጠለ ነው። ቼልሲ በፕሪሚየር ሊጉ የተዋጣለትን ጊዜ እያሳለፉ ከሚገኙ የተወሰኑ ቡድኖች መካከል አንዱና ግንባር ቀደም ሆኖ በመዝለቅ ላይ ነው የሚገኘው። በደረጃው ሰንጠረዥ ሁለተኛ ላይ ነው የሚገኘው በ28 ነጥብ በ14 ጨዋታ 16 ንጹህ ግብ በመያዝ ከሊቨርፑል በ7 ነጥብ እና በ2 ንጹህ ግብ ክፍያ አንሶ ሁለተኛ ላይ ነው የሚገኘው። ኤንዞ ማሬስካ እና ቼልሲ ረጅም ርቀት ካሰቡ ሊጓዙበት የሚችሉ ልዩ ጥራት ያለው ቡድን ነው። ይህንን ፕሮግራም like በማድረግ ጀምሩ። አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቼልሲም ደጋፊ የእግር ኳስን ቤተሰብ በ super sticker እና በ super chat ቻናላችንን ድጋፍ እንድታደርጉ እንደ ሁል ጊዜው የአክብሮት ግብዣችን ነውና ድጋፍ እንድታደርጉ በድጋሚ ላስታውሳችሁ። ቼልሲ ወደ ሴንት ሜሪ ሲጓዝ የሰባት ተጫዋቾችን ለውጥ በማድረግ ነው የመጀመሪያውን ምርጥ 11 የጀመሩት። ይህንንም ተከትሎ ሳንቼዝ ለመጀመሪያ ጊዜ በፕሪሚየር ሊጉ bench በማድረግ ፊሊፕ የርገንሰንን በቋሚነት አሰልፈው ማሎ ጉስቶ ወደ ዋናው ቡድን በተመለሰበት በ center back በኩል ደግሞ አክሳል ዲሳሲንና ቶኒ አዲባዮን በማጣመር በግራ fullback በኩል የሚገኘው ኩኩሬያ ነበር፣ ይቅርታ፣ ኩኩሬያና ማሎ ጉስቶ ናቸው። እንግዲህ ከኋላ ከሚገኙ አምስት ተጫዋቾች ውስጥ ግብ ጠባቂውን ጨምሮ ሁለት በቋሚነት የተሰለፉት፣ ሶስት የ bench ተጫዋቾች። ነገር ግን ቶሲን አዲባዮና አክሴል ዲሳሲ በ top six ክለቦች ውስጥ ከሚገኙ የትኛውም ክለብ ቢሄዱ እነዚህ ተጫዋቾች bench የመሆን እድላቸው ምን ያክል ነው? ይህን አድማጮች ፍርዱን ለእናንተ ተውኩ። በአማካይ ስፍራ እንግዲህ ቋሚ ሊሆኑ የሚችሉ ነገር ግን በጥምረት ላለፉት ሳምንታት ስለተጫወቱ በቋሚነት እንውሰዳቸው እንጂ አንደኛው ተጫዋች የራሱን ቦታ ባላስከበረበት ጨዋታ ነው ይሄ ጨዋታ የጀመረው። ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ። ምንም እንኳን የኤንዞ ፈርናንዴዝ በዚህን ሰዓት ያለው ብቃት ለቼልሲ ደጋፊዎችም ለእግር ኳሱም ቤተሰብ ለቼልሲ ኃላፊዎችም አሳማኝ ቢሆንም የሮሚዮ ላቪያ ብቃት ግን ቦታውን ከየትኛውም ተጫዋች መንጠቅ እንደሚችል ፍጹም የተረጋገጠበት ወቅት ነው የሚገኘው እና አስደናቂ ጥምረት ነበር። ከፊት መስመር በኩል ማዱዌኬ፣ ፓልመር እና ጆዋ ፌሊክስን ነበር ያጣመሩት። በፊት መስመር አጥቂ ቦታ ደግሞ የክለቡን ኮከብ ጎል አግቢ ክሪስቶፈር ንኩንኩን ነበር ማጣመር የቻሉት። ቼልሲ በዚህ አሰላለፍ ነው እንግዲህ ጨዋታውን የጀመረው። አምስቱን ግብ ያስቆጠሩት አምስት የተለያዩ ተጫዋቾች ናቸው። ለየት የሚያደርገው እሱ ነው። ግቡን እንግዲህ ሰባተኛ ደቂቃ ላይ አክሳል ዲሳሲ ከኤንዞ ፈርናንዴዝ የተሻገረለትን ኳስ በማስቆጠር የፈረንሳይ አርጀንቲናዊ ጥምረት በታየበት ግብ ነው የተጀመረው። ብዙም ደቂቃ ሳይቆይ ከ4 ደቂቃ በኋላ ጆዋይ አሪቦ ያስቆጠራት ግብ ሳውዛምፕተን ወደ ጨዋታ የመለሰች ቢሆንም 17ኛ ደቂቃ ላይ ክሪስቶፈር እንኩንኩ ከኑኖ ማዱዌኬ የተሻገረለትን ኳስ አስቆጠረ። በተጨማሪም ደግሞ 34ኛ ደቂቃ ላይ ከእጥፍ በኋላ ማለት ነው በድጋሚ ሌላ 17 ደቂቃ ተጫውተው ኑኖ ማዱዌኬ እንደገና ከጆዋ ፊሊክስ የተቀበለውን ኳስ አስቆጥሮ ቼልሲ 3-1 መምራት ቻለ። 39ኛ ደቂቃ ስቲቨንስ እና ኩኩሬያ በገቡት አለመግባባት እና የተወሰነ ስቲቨንስ በሰራው አላግባብ እግር ኳሳዊ ያልሆነ ጥፋት በቀይ ካርድ ከሜዳ ተወገደ። 78ኛው ደቂቃ የመጀመሪያውን፣ ይቅርታ፣ ሁለተኛዋን ግብ ያስቆጠረው ክሪስቶፈር እንኩንኩ ለኮል ፓልመር አመቻችቶ አቀበለ። ፓልመር አራተኛውን አስቆጠረ። አምስተኛውን ግብ ከማሎ ጉስቶ ተቀብሎ ጄደን ሳንቾ ተቀይሮ በገባበት ደቂቃ አምስተኛዋን ግብ አስቆጠረ። ቼልሲ ሰባት ለውጥ አምስት ግብ የተሳካለት ቆይታ በሴንቲሜሪ አድርጎ ነው የሚመለሰው። የቼልሲን ቡድን በዚህ መልኩ ተመለከትን። ምንድን ነው ቼልሲ የቀየረው? የ quality ልዩነት፣ የአሰላለፍ ለውጥ፣ የተጫዋቾች ሙከራ ምንድን? እዚህ ጋር አሁን አንድ የተለየ ጉዳይ ማንሳት አለበት። ለምሳሌ እስቲ የቼልሲን bench ተመልከቱ። ሮቤርት ሳንቼዝ የቡድኑ ቋሚ ግብ ጠባቂ፣ ባዲያሺል ቋሚ ለመሆን የተቃረበ bench ም ያልሆነ ተጫዋች ነው። ምክንያቱም ኤንዞ ማሬስካ ባለፈው ሳምንት በሁለት ውድድሮች የተጠቀሙት ብቸኛ ተጫዋች ነበር። ሊቪ ኮልዌልን ተመልከቱ። የዋናው ቡድን ወይም ይሄ የሊጉ ቡድን ዋና ተመራጭ ነው። ሪናቶ ቬጋ የ squad ተጫዋች ነው። ዲውስበሪ ሃል የ squad ተጫዋች ነው። ሮሜዮ ላቪያ ቋሚ የሆነ ተጫዋች ነው። ፔድሮ ኔቶ፣ ኒኮላስ ጃክሰን፣ ጄደን ሳንቾ እነዚህ ሰባት ተጫዋቾች፣ ይቅርታ፣ እነዚህ ዘጠኝ ተጫዋቾች ወደ ቋሚነት ቢመጡ ያለው ስብስብና ቋሚውን የተሰለፈው ቡድን ያለው ስብስብ ሲነጻጸር እንኳን የቼልሲ በዋና አሰላለፍ ላይ የተካተቱ ተጫዋቾች ስብስብ ክፍያ እንኳን 496 ሚሊዮን ፓውንድ ነው። ዋና ቋሚ ሆኖ የተሰለፉ ተጫዋቾች ማለት ነው። በዚህ ደረጃ የስብስቡ ጥራት ከጊዜ ወደ ጊዜ ከፍ እያለ የመጣው ቼልሲ አሁን ድንገት ብቅ ብሎ ወይም በመሃል ተንደርድሮ የተነሳ ቡድን ሳይሆን በሂደት እድገቱን ከጊዜ ወደ ጊዜ እያሻሻለ፣ ጥንካሬውን እያጎለበተ፣ በሜዳውም ከሜዳውም ውጭ የሚያስመዘግባቸውን ነጥቦች በአጠቃላይ አሳማኝና አሳማኝ በሆነ ጠንካራ ውጤት እያንዳንዱን ጨዋታ የሚወጣበት መንገድ፣ የሚያሸንፍበት፣ አሰልጣኙ ተጫዋቾቹ ላይ የፈጠሩት ደግሞ ፍጹም በራስ መተማመን፣ ወጣቱ ትውልድ፣ ወጣቱ አቅም አሁን ለአገልግሎቱ ለአሰልጣኙ በሚፈልጉት ታክቲክ የተጫዋች ተለዋዋጭ መሆን፣ የተጫዋቾች ለውጥ ማድረግ፣ አንዱ መግባት፣ አንዱ መውጣት፣ የአንዱ መሰለፍ፣ የአንዱ አለመሰለፍ ተጽዕኖ ሳይፈጥር የቡድኑን balance ጠብቆ ይህ አስደናቂ ስብስብ በስኬታማነት መዝለቁን ቀጥሏል። አንድ ፕሮግራም ውድ አድማጮች፣ የቼልሲ ደጋፊዎች እንግዲህ የዚህ ቻናል በርካታ ተከታታዮች አላችሁ። ከ1 ከ3 ከ2 ሳምንት ምናምን በፊት ስለ ቼልሲ አንድ ሰፋ ያለ ፕሮግራም ሰርቼ ነበር እና በዛም ወቅት ያነሳሁት አንድ ጉዳይ አለ። አሁን ከሀገራችን ሚዲያም አንስተው በመላው ዓለም እያናፈሱት ይገኛሉ። ቼልሲ ሌላኛው የዋንጫው contender ነው ብለው እያነሱ ነው። ነገር ግን ከ2 ሳምንት በፊት አንድ ሀሳብ ያነሳሁት የቼልሲ ጉዞ እንደ ሌሎች ክለቦች በተወሰኑ ውጣ ውረዶች ላይ መሰረት አድርጎ የሚመጣ አይደለም። ይሄ ቡድን በአዲስ አሰልጣኝ፣ በአዲስ ቅርጽ፣ አዲስ energy ያለው ነው። ቼልሲዎች የተለየ ለዚህ የውድድር ዓመት ያዘጋጁት ቅኝት ቢኖር የተጫዋቾቹን quality አውጥቶ መጠቀም የሚችል እምቅ ኃይል ያለው፣ ብዙም ያልተብላላ ነገር ግን ዘመናዊው እግር ኳስ የሚፈልገውን አቅም ይዞ የመጣ የቀድሞ የፔፕ ጋርዲዮላ ምክትል የነበረ አሰልጣኝ ነው። ስለዚህ ቼልሲ የራሱን መንገድ፣ የራሱን የአሸናፊነት ሀዲድ ካገኘ ማንም የሚያስቆመው ቡድን የለም የሚል ሀሳብ አንስቼ ነበር። በተሳካ መልኩ ከፍ ወዳለ ደረጃ አልፎም ወደ top four አይደለም top two፣ top three ውስጥ ይዞ ሊያጠናቅቅ የሚችልበት አቅም አለው። ቼልሲ እንደ ሌላው ክለብ አይደለም። ጥራቱ ቅንጅቱን ያገኝ እንጂ የጥራት ችግር የሌለበት ቡድን ነው። አንድ ተጫዋች ቼልሲ ውስጥ የሚያገለግልበት የ formation አቅምና ያ ተጫዋች በቡድን ውስጥ ስላለው እያንዳንዱ ተጽዕኖ ለያይተን አንስተን ነበር። ቼልሲ ቤት ውስጥ world class በሚባል ደረጃ quality ያላቸው ተጫዋቾች በ bench ላይ ነው የሚገኙት። እነዚህ ተጫዋቾች ገና እድል አላገኙም። ቡድኑ በሂደት የአሸናፊነት ቅርጹንና ወጥ የሆነ የቡድን balance ይዞ በሚዘልቅበት ወቅት ጠንካራ fixture ኦች፣ በተለይ በዚህ ወቅት በ festive fixture ጊዜ የእነዚህን ተጫዋቾች አቅምና energy መጠቀም ይጀምራል። ያኔ ይህን ቡድን ለመቆጣጠር እንደ ሌሎች ስብስብ ስለማይሆን ጤናማ ቡድን የመገንባቱ ጉዳይ ቼልሲ አሸናፊነት ሀዲዱን ያገኝ እንጂ ይህን ቡድን ማስቆም ይከብዳል የሚል ሀሳብ አንስቼ ነው። አሁን በስተመጨረሻው ቼልሲ ዋንጫ ተፎካካሪ ነው፣ የተለያዩ ጉዳዮች ተብለው ከሀገራችን ሚዲያም አልፎ በሌሎችም እየተነሳ ነው የሚገኝ። ነገር ግን ቼልሲ የአሸናፊነትን ኃላፊነት ከወሰደና በዋንጫ ፉክክር ውስጥ እንዳለ ከሚያሳዩ ጉዳዮች መካከል አንዱ ከዚህ ቀደም ያነሳነው የኒኮላስ ጃክሰን አጨራረስ አንደኛ፣ ከኋላ በኩል ያለው የተከላካዩ ቅንጅት ከጊዜ ወደ ጊዜ እድገት እያሳየ መምጣቱ፣ በአማካይ ስፍራ ቼልሲ ያለውን አማራጭና quality በሌሎች ክለቦች ውስጥ አለመኖሩ፣ አንደኛ ፍላጎት። ሮሜዮ ላቪያ እንደ አዲስ ፈራሚ ነው። ሞይሴስ ካይሴዶ የአምናውን ትችት ታሳቢ አድርጎ ነው የሚጫወተው። ኤንዞ ፈርናንዴዝ ደግሞ ከአርጀንቲና ብሔራዊ ቡድን አንስቶ በቤኔፊካ ያለውን እምቅ ልምድ ለመጠቀም ቦታውን ከማጣት ካለማጣት ስጋት ጋር ሆኖ መጫወቱ ደግሞ በይበልጥ ቦታው ላይ ላለው ፉክክር ትልቅ አቅም ይሆናል ብለናል። ማዱዌኬ፣ ፓልመር፣ ሳንቾ የእንግሊዛዊ ልዩ ፍላጎት በፊት መስመር በኩል እንኩንኩ፣ ሞድሪክ፣ ፊሊክስ ያላቸው እምቅ ችሎታና በተናጥል የተጫዋቾቹ skill ለቡድን እንቅስቃሴዎች ስላላቸው ቀጥተኛ አስተዋጽኦ፣ በተጨማሪም የኒኮላስ ጃክሰን የአጨራረስ ብቃት ደግሞ በዚህ ደረጃ ከፍ ማለት ሲታገዝ የዚህ ቡድን stable መሆንና መረጋጋት፣ አሁን አንዳንድ ጊዜ ሴር አሌክስ ፈርጉሰን ዋንጫን ከሚያሸንፉባቸው ዋነኛ ምክንያቶች የተረጋጋ፣ የተመጣጠነ፣ ለአንድ የውድድር ዓመት በበቂ ሁኔታ የሚያገለግል ስብስብ መያዛቸው ነው። በአንድ ቦታ ስላላቸው አማራጭ ለምሳሌ ካርሎስ ቴቬዝ እና ዋይን ሩኒ አጥቂ ከሆኑ ቤርባቶቭ እና ቺቻሪቶ ተቀያሪ ተጫዋቾች ናቸው። በዛ ስብስብ ውስጥ ሮናልዶ እና ጊግስ ባሉበት ቡድን ፓርክና ናኒ ተቀያሪ ተጫዋቾች ናቸው። ስኮልስና ካሪክ ሲጫወቱ ሃርግሬቭስና አንደርሰን bench ናቸው። ይሄ ስብስብ በአንዱ ተጫዋች ቦታ ክፍተት ሲፈጠር ተክቶ የሚገባው ተጫዋች ከቦታው ጋር ከሚፎካከረው ተጫዋች ጋር ያለው የ quality ልዩነት የዛን ያክል ሰፊ gap የለውም። አሁን ስትመለከቱ የነ ፔድሮ ኔቶ bench ሆኖ እረፍት አድርጎ አቅም ጉልበት ሰብስቦ በድጋሚ የመነሳት፣ ያን ሞተር የማሞቅ፣ ከአስቶን ቪላ ጋር ፔድሮ ኔቶን አይታችኋል። ምን አይነት አስገራሚ cross ኦችን ሲያደርግ እንደነበር፣ አንድ cross ኡ እንደው ወደ ግብ አለመቀየሩን የዕለቱ commentator ኦች በጣም ተገርሞ ሲያነሱ ነበር። እና እነዚህ ተጫዋቾች ያላቸው እምቅ ችሎታ፣ ገና እኮ የቼልሲ ስብስብ ወደ ውህደት እየመጣ ነው። በደንብ ሲብላላ የዚህም ቡድን አስፈሪነት ሳሉት። አሁን ደግሞ የስብስቡ አቅም የሚታይበት ሰዓት ነው። ገና ለገና ቼልሲ በለንደን ደርቢ ትልቅ ፈተና ከፊት ለፊት ከቶትንሃም ጋር ስላለበት ጨዋታ ትኩረት በመስጠት plan B ቡድናቸውን ተጠቀሙበት የተባለውን plan B ቡድን እንኳን ብትመለከቱ የቼልሲ አቅም የተለየ ነው። ስብስቡ፣ ይቅርታ፣ plan B ው ቡድን እንኳን ከኮንፈረንስ ሊግ ከፍ ያለ፣ ከፕሪሚየር ሊግ ስታንዳርድ ካመኑባቸው ኤንዞ ማሬስካ ወይም በቋሚነት በአብዛኛው መልኩ ደቂቃ ከሰጧቸው ምርጥ 11 ጋር ስታመጣጥኑ የትናንቱ ክለብ፣ የትናንቱ ምርጥ 11 የቼልሲ ከኮንፈረንስ ሊግ ትንሽ ከፍ ያለ፣ ነገር ግን የፕሪሚየር ሊጉ ምርጥ 11 ነው ደግሞ እንዳይባል የፕሪሚየር ሊግ ቋሚ ተጫዋቾችን bench አድርጎ የተወሰነ balance እያደረጉ ይህን ስብስብ ይዘው የሚጓዙበት መንገድ የቼልሲ አመጣጥ ምን ያክል እንደሚያስፈራ የሚያሳይ ነው። የተረጋጋ ስብስብ ለአንድ የውድድር ዓመት እያንዳንዱ department ላይ ያለው የቼልሲ የተጫዋች ጥራት እንደ ተጋጣሚው ፕላን ማሬስካ በትነው ለራሳቸው ተስማሚ የሆነውን አጨዋወት መርጠው በተጫዋቾች ብቃት ላይ ደግሞ ልዩ አስተዋጽኦ ያለውን ታክቲክ መተግበራቸው እንግዲህ ከጊዜ ወደ ጊዜ ጥንካሬው እየጎላ መምጣት ቼልሲ ቤት እየተለመደ መጥቷል። አሁን ቼልሲ የሚተችበት ጉዳይ ሳይሆን የሚደነቅበት ጉዳይ እየበዛ ነው። ይሄ ቡድን ስለሚነሳው ክፍተት ሳይሆን ስላለው በርካታ ጥንካሬ ገና አውርተን አልጨረስንም። ለምሳሌ በቅርብ ሳምንት ውስጥ የማሎ ጉስቶና የኩኩሬያ ሚና በ inverted fullback በኩል እንደ ተጋጣሚው እየተፈራረቁ የመጫወታቸው ጉዳይ፣ ይሄ በቡድኑ የአማካይ ክፍል balance በቁጥር ከፍ ብሎ ለተከላካዩ cover ሰጥቶ በቁጥር ደግሞ በዛ ብሎ ወደ ተጋጣሚ አደጋ ክልል መሄድ አዲሱ formation ነው። ስለዚህ formation ብዙ መነጋገር ያለብን ጉዳዮች አሉና እንደነዚህ አይነት ጥንካሬ ከጊዜ ወደ ጊዜ እያዳበረ እየጨመረ quality ውን እያሳደገ ለመጣ ቡድን ከላይ ላሉትም ከታች ላሉትም ክለቦች ፍጹም አሳሳቢ አመጣጥ ነው ቼልሲ እየመጣ ያለው። የቼልሲ አመጣጥ ከየትኛውም ቡድን በላይ አስጊ ነው። ምክንያቱም የዚህ ቡድን ውስጣዊ ጥንካሬ በሌሎች ክለቦች ላይ የማይስተዋል ሰፋ ያለ የተጫዋች ጥራት ያለው የአንዱ ተጫዋች መጎዳት በስብስቡ ላይ የሚያስከትለው በቀጥታም ሆነ በተዘዋዋሪ ከፍተኛ ጫና የለበትም። ለምሳሌ የዊስሊ ፎፋና ጉዳት በቅንጅትና በ quality ቦታው ላይ ካሳየው ተደጋጋሚ ጨዋታ ላይ ከሚያሳየው ብቃት ተጫዋቹን ለቼልሲ ወሳኝ ተጫዋች መሆኑን ሊያሳየን ይችላል። ግን የዚህን ተጫዋች ጉድለት ቼልሲዎች በሳውዛምፕተኑ ጨዋታ ብዙም sense ሳያደርጉ ነው የወጡት። አሁን አንድ ቦታ ላይ ቼልሲ ስላለው quality ነጥለን ከተመለከትን ከሌሎች ክለቦች ስታንዳርድና አቅም ካላቸው ስብስብ ካላቸው የተጫዋቾች quality ስንመለከት ቼልሲ በብዙ ርቀት ከአብዛኛው ቡድን ይበልጣል። በብዙ ርቀት ከሲቲም ጭምር። ምክንያቱም የሲቲ ቡድን ተብላልቶ አቅሙን energy ውን እየጨረሰ የመጣ ስብስብ ነው። ምክንያቱም በአማካይ የሲቲን ቡድን ብታዩ ሰባት ተጫዋቾች ከቋሚ 11 ከ30 እና ከዛ ዓመት በላይ ናቸው። የቼልሲ ግን በፕሪሚየር ሊጉ ታሪክ አነስተኛውን ስብስብ ይዞ የቀረበበት የውድድር ዓመት ነው። 24.2 እድሜያቸው በአማካይ። ስለዚህ የዚህ ቡድን ፍላጎት ከሌሎች ክለቦች ጋር ሲነጻጸር ሚዛን ላይ የሚቀርብ አይደለም። አሁን ደግሞ አስፈሪ ያደረገው ቡድኑ ከጨዋታ ጨዋታ ስላለው ቅንጅትና ሂደት ስለሚያስቆጥረው የግብ ብዛት እያንዳንዱን ጨዋታ እንደ ተጋጣሚው በአስፈላጊ መልኩ game plan ኑን ፈጽሞ 3 ነጥብን ይዞ የሚመለስበት አሳማኝ ብቃት ደግሞ ቼልሲ ቤት እየተለመደ መጥቷል። ቪላን 3-0፣ ሳውዛምፕተንን 5-1፣ ስምንት ግብ በሁለት ጨዋታ። ይሄ የቡድኑን የማጥቃት አቅምና የማጥቃት አማራጭን በግልጽ ያየንበት ነው እና ቼልሲዎች በዚህ መንገድ እንግዲህ ያዝልቅላቸው ነው የሚባለው። አስፈሪ አመጣጥ ከሊቨርፑል አንገት ውስጥ እየተነፈሱ ከአርሴናል በላይ ተቀምጠው ከማንቸስተር ሲቲ በላይ ነው አሁን ቼልሲ። ይሄን ነገር በደንብ ከግምት ውስጥ አስገቡ። ከማንቸስተር ሲቲ በላይ ነው። ሁለት ነገር አለ ከዚህ ቀደም አንስተን የተወያየ ነው። የቼልሲና የሲቲ ጨዋታ ዕለት በስታምፎርድ ብሪጅ በነበረው ጨዋታ ይሄ ቡድን ጊዜ ሊፈጅ ይችላል፣ ጊዜ ሊወስድ ይችላል። ከጊዜ ወደ ጊዜ ግን እድገቱን በዚህ መልኩ የሚቀጥል ከሆነ ቼልሲ ሊጉን ለመላመድ በዚህ ስብስብ ብዙም ርቀት መጓዝ አያስፈልጉም። ወዲያው የሚላመድ ስብስብ ነው የያዘው። ማድረግ የሚፈልጉትን ነገር ስንመለከት አሁን ላይ ሲቲን ቼልሲ ቢያገኝ እንደ መጀመሪያው ጨዋታ ይጫወታል ተብሎ ይጠበቃል? አይጠበቅም። ለምን? አሁን ቼልሲ ምን ያክል እድገት እንዳሳየ፣ የሲቲ ግራፍ ምን ያክል እየወረደ እንደመጣ ያየንበት ነው። ምንም እንኳን ትናንት ምሽት ኖቲንግሃም ፎረስትን 3-0 ቢያሸንፉም የሚታወቅበት ያ የፔፕ ጋርዲዮላ perfection አልመጣም፣ ገና ነው። ግን ቼልሲን ስታይ ወደ perfection እየሄደ ነው። ሲቲ ከዛ ጥራት ካለው ምርጥ quality ከጊዜ ወደ ጊዜ ቀስ በቀስ እየወረደ ነው። አሁን የግራፍ ከፍ ማለትና ዝቅ ማለት መሀል ላይ እየታየ ነው። ቼልሲ የሚያሸንፍበት መንገድ፣ እየመጣ ያለበት መንገድ ከየትኛውም ቡድን በላይ አስፈሪውን መንገድ የያዘ ቡድን ነው። የትኛውም አይነት ጥራትም quality ም ጉድለት የሌለበት ውጤታማ ቡድን ነው እና ወደ ሳውዛምፕተን ተጉዞ 5-1 በሆነ ሰፊ ውጤት አሸንፏል። በተጨማሪም እንግዲህ በለንደን ደርቢ ከቶተንሃም ጋር የሚያደርጉትን ጨዋታ ከወዲሁ ተጠባቂ አድርገዋል። ኤንዞ ማሬስካ ግን በጣም relax አድርገዋል። አንድ አስተያየት ከጨዋታው በፊት ሰጥተው ነበር በጋዜጣዊ መግለጫ ወቅት፣ ቼልሲ ለቀጣይ 10 ዓመት ይሄን ሊግ dominate አድርጎ መቆጣጠር የሚችል አቅም አለው ብሏል። ይሄ ነገር ግን ከቃላት በዘለለ እውነት የሆነም ይመስላል። ያለው የተጫዋች እድሜ፣ እምቅ ችሎታ፣ የቡድን አቅም ስንመለከት ሊሆን የማይችልበት ምክንያት የለምና የቼልሲ ደጋፊዎች ከአሁን በኋላ ከስጋት ይልቅ ከተስፋም በዘለለ ጠንካራውን ቼልሲ፣ ያ የአሸናፊነት መንፈሱ እየተመለሰ የመጣ ከማራኪ እግር ኳስ ጋር፣ ቼልሲ ደጋፊ እኮ ከሰለቸው ጉዳይ መካከል በድል ውስጥ መከላከል፣ በድል ውስጥ ጣፋጭ እግር ኳስ አለመመልከት፣ በድል ውስጥ የሚቀጠሩ አሰልጣኞች በአጠቃላይ defense structure ን መሰረት ያደረገ ቡድን መገንባት፣ የቼልሲን ደጋፊ ከዘመናዊ እግር ኳስ ጋር የማዋሃድ ጉዳይ ረጅም ርቀት ሊጓዙ ይችላሉ የሚል የሆነ አንድ መሰረታዊ የእግር ኳስ አስተሳሰብ ጆዜን የሚመስል እንደተገነባ ተደርጎ ቼልሲ መመሰያ የመከላከል structure ተደርጎ ይወሰድ ነበር። ያን ታሪክ እንግዲህ ታሪክ አድርገው ሊያስቀሩ ኤንዞ ማሬስካ በማራኪ እግር ኳስ በከፍተኛ ብልጫ ተጋጣሚን እያንበረከኩ ጉዟቸውን ቀጥለዋልና ቼልሲዎች እንኳን ደስ አላችሁ። 5-1 ቼልሲ ያሸንፏል። በቀጣይ ፕሮግራም ከቶተንሃም ጋር በሚኖራቸው ጨዋታ ሰፋ ያለ ዝርዝር ጉዳዮች ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም ከሀገር ውጭ የምታደምጡ በ super sticker እና በ super chat ቻናላችንን እንድትደግፉ የአክብሮት ግብዣችን ነው። ሊቨርፑል ከኒውካስልን 3-3 የተለያዩበትን ጨዋታ ገመገምን። በተጨማሪም አርሴናል በሜዳው ማንቸስተር ዩናይትድን 2-0 ያሸነፈበትን ጨዋታ በተመሳሳይ ሰፋ ባለመልኩ ገመገምን። አሁን ደግሞ የለንደኑ ሌላኛው ክለብ London is blue ብለው ከሜዳቸው ውጪ ጣፋጭ አምስት ግብ ጣፋጭ 3 ነጥብ ይዘው የተመለሱትን የኤንዞ ማሬስካ ልጆች ቼልሲን በዚህ መልኩ ተመለከትን። በሌሎች ፕሮግራሞች እስከምንገናኝ ሰላም ቆዩ።